ችንን በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላምና በጤና ጠብቆ በቅድስናው ስፍራ የሰበሰበን፣ እንደ ኃጢአታችን ብዛት እንደ በደላችን ሳይመለከትብን በቸርነቱ ጠብቆ ይህችን ዕለት ዕድሜ ለንስሐ ሰጥቶ በአውደ ምሕረቱ የሰበሰበን ክብርና ምስጋና ይድረሰው። ክቡር አባታችን ሊቀ ብርሃናት የደብራችን አስተዳዳሪ፣ ክቡር ሊቀ ስዩማን የደብራችን ዋና ጸሐፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? ቅዱስ አምላካችን እግዚአብሔር በቸርነቱ በምሕረቱ ሁላችንንም ጠብቆ በዚህ ቅድስና ስፍራ የሰበሰበን ክብርና ምስጋና ይድረሰው። የእናታችን የንጽሕተ ንጹሐን የድንግል ማርያም አማላጅነቷ፣ ቃል ኪዳኗ፣ በረከቷ አይለየን። የቅዱሳን አባቶቻችን ጸሎታቸው፣ በረከታቸው ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ባለችን ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው ኃጢአት የሠራ ማን ነው በሚል ነው። ይህንን ቃል ቅድም በቅዳሴው መካከል ዋናው ቀዳሽ የነበሩት ካህን አንበውልናል። የዮሐንስ ወንጌል ምዕራፍ 9 ቁጥር 2 ላይ ያለውን መነሻ እናደርጋለን። በዛሬ ዕለት የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ ፍጻሜ ተነቦልናል። በጣም ድንቅ ታምር ያለበት የወንጌል ክፍል ነው። አንድ ታምረኛ የሆነ ሰው በዚህ ወንጌል ላይ ታምር የተገለጸበትና የእግዚአብሔር ድንቅ ስራው የተመሰከረበት የወንጌል ክፍል ስለሆነ ልባችሁን ሰብስቡና በደንብ አዳምጡላችሁ። ይህንን ቃል የተናገሩት አምላካችን መድኃኒታችን ኢየሱስ ክርስቶስን ሲከተሉት የነበሩት ደቀ መዛሙርቱ ናቸው ጥያቄውን ያቀረቡት። ወንጌሉ በሙሉ ከመጀመሪያ እስከ መጨረሻው በዚህ በምዕራፍ 9 ላይ ስንመለከት ጥያቄና መልስ የተሞላ ኃይለ ቃል ያለበት የወንጌል ክፍል ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ እየተመላለሰ በሚያስተምርበት ደቀ መዛሙርቱን ይዞ ወደ አንዲት መንደር ሲያልፍ ከተወለደ ጊዜ ጀምሮ፣ እንዲያውም ከእናቱ ማኅፀን ጀምሮ ማየት የማይችል ሰው ነበረ ይላል። ከእናቱ ማኅፀን ጀምሮ ማየት የማይችል፣ እግዚአብሔር አምላክ እንዲህ አይነት ይጠብቀን። ማየት የማይችል ሲወለድ ጀምሮ ነበረ። ነገር ግን ቤተሰቡም አልሰለቹትም፣ አሳደጉት። ካደገ በኋላ ሌላ ስራ መስራት ስለማይችል፣ ማየት የማይችል ሰው ሌላ እንደ ልብ ተንቀሳቅሶ መስራት ስለማይችል አማራጩ የነበረው በቤተ መቅደሱ ደጃፍ ላይ ተቀምጦ መለመን ነበረ ትልቁ ስራው። ሌላ ምንም መስራት ስለማይችል ስራው ያ ነበረና በደጃፉ ተቀምጦ ይለምን ነበረ። ከዕለታት በአንድ ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ ሲያልፍ ያን ሰው ተመለከተው ይላል። በቸርነቱ ይመልከተን ሁላችንንም። ተመለከተውና እሱ ጋር ሲቆም ደቀ መዛሙርቱም ትኩር ብለው ይመለከቱት ጀመረ። ይህንን ዓይን ያልነበረውን ሰው ማለት ነው። በዚህን ጊዜ ገረማቸው። ይህ ሰው ማየት ብቻ ሳይሆን የተሳነው የዓይን ምልክትም አልነበረበትም። ዓይኑ ቦታ ግንባር የሆነበት ነበረ። እንደሱ አይነት ከዛ በፊትም የተፈጠረ አልነበረም።
ከሱ በኋላም የተፈጠረ አልነበረም። ልዩ ሰው ነበረ። በዚህን ሰዓት ትኩር ብለው ተመለከቱና እነኚህ ደቀ መዛሙርት መድኃኒታችን ኢየሱስ ክርስቶስን ጥያቄ ጠየቁት። ምን የሚል ጥያቄ ነው? ይህ ሰው በማን ኃጢአት ነው እንደዚህ የተወለደው? ኃጢአት የሠራ ማን ነው አሉት። ቤተሰቦቹ ናቸው ወይስ እሱ ኃጢአተኛ ሆኖ ነው እንደዚህ ልዩ ሰው ሆኖ ሊፈጠር የቻለው? በማን ኃጢአት ነው? ኃጢአት የሠራ ማን ነው ብለው ጠየቁት ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስም ወዲያውኑ መለሰና ይህ ሰው እንደዚህ የተፈጠረው በቤተሰቡ ኃጢአትም አይደለም፣ በራሱም ኃጢአት አይደለም፣ የእግዚአብሔር ድንቅ ሥራ በእሱ ላይ ይገለጽ ዘንድ ነው አለ። የማን ድንቅ ሥራ ይገለጽ ነው? የእግዚአብሔር ድንቅ ሥራ ይገለጽበት ዘንድ እንደዚህ ልዩ ሰው ሆኖ ተፈጠረ አለ። ደቀ መዛሙርቱም የጠየቁት ጥያቄያቸው ትክክል ነበረ። በብሉይ ኪዳን ዘመን በኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ ስንመለከት ትእዛዜን ለማይጠብቁ ሰዎች፣ ለሚጠሉ ሰዎች እስከ ሶስተኛና አራተኛ ትውልድ ድረስ በእነሱ ላይ መቅሰፍት ይደርስባቸዋል፣ መከራ ይደርስባቸዋል። የቤተሰባቸው መከራ ለልጆቻቸው ይተርፋል የሚል ትምህርት አለ በብሉይ ኪዳን ሥርዓት። ነገር ግን ትእዛዜን ለሚጠብቁ ደግሞ እስከ 1000 ትውልድ ድረስ ምሕረትን የማደርግ አምላክ ነኝ አለ እግዚአብሔር። ክብርና ምስጋና ለእሱ ይሁን። የምሕረት አምላክ ነኝ እኔ፣ ሕጌን ለሚጠብቁ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ነው አለ። እንዴት ለአምላካችን ለሁላችን እንዴት ምሕረቱን እንደሚሰጠን! ክፉ የሚያደርጉትን እስከ ሶስትና አራት ትውልድ አለ። ምሕረቱ ግን እስከ 1000 ትውልድ ነው አለ። ስለዚህ ያንን ስለሚያውቁ ቤተሰቡ ኃጢአት ከሰራ በብሉይ ኪዳን ኃጢአቱ በልጆቹ ላይ ያልፋል እስከ ሶስተኛና አራተኛ ትውልድ። ይህን ስለሚያውቁ ነው። ይህ ሰው ራሱ ነው ኃጢአት የሰራ ወይስ ቤተሰቡ ነው ኃጢአት የሰራ? ማን ነው ኃጢአት የሰራ ብለው ጥያቄያቸውን ያቀረቡት በዚህ መሰረት ነው ማለት ነው። ስለዚህ በሐዲስ ኪዳን ግን ይህንን ቃል ስንመለከት ለልጆች የሚተርፍ መከራ የለም። አንድ ሰው በደል ቢፈጽም፣ ኃጢአት ቢሰራ በራሱ ይጠየቅበታል እንጂ ማንም በማንም ኃጢአት ሊጠየቅ አይችልም። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ ምዕራፍ 6 ላይ ስንመለከት የተቀመጠልን ቃል አለ። አንድ ሰው በራሱ ኃጢአት በራሱ ጥፋት ስለሚጠየቅበት ራሱን ይፈትን። እያንዳንዱ ሰው በራሱ ይጠየቅበታል። የራሱን ሸክም ራሱ ይሸከማል እንጂ ማንም ሊጠየቅለት አይችልም። ስለዚህ ኃጢአት ቢሰራ፣ ክፉ ነገር ቢሰራ ራሱ ነው የሚሸከመው ሸክሙን ይላል። ስለዚህ በሐዲስ ኪዳን አንድ ሰው በደል ሲፈጽም፣ ኃጢአት ቢሰራ በደሉ በልጆቹ ላይ አይተላለፍም ማለት ነው። ያ ራሱ ሰውየው ነው የሚጠየቅበት፣ ሸክሙን ራሱ ነው የሚሸከመው። በደል ከሰራም ራሱ ይጠየቅበታል። ልጆቹ ከዚህ ደም ንጹሕ ናቸው ማለት ነው። የብሉይ ኪዳን ግን መከራው በልጆቹ ላይ ይደርሳል። በሐዲስ ኪዳን መከራው በራሱ ላይ እንጂ በልጆቹ ላይ እንደማይተላለፍ የራሱን ሸክም ራሱ ይሸከማል ብሎ ቅዱስ ጳውሎስ አስቀምጦልን እናገኘዋለን። ስለዚህ ይህ ሰው እንደዛ የተፈጠረው የእግዚአብሔር ድንቅ ሥራ ይገለጽበት ዘንድ ነው አለ አምላካችን እግዚአብሔር። ድንቅ ሥራው ይገለጽ ዘንድ ወደዚህ ዓለም የመጣ አምላካችን እግዚአብሔር ገና ራሱን እያስተዋወቀ ስለሆነ ድንቅ ሥራውን እንዲያውቁት ሰዎቹ ይህንን ድንቅ ሥራ እንዲገለጽ ልዩ ሰው አድርጎ ፈጥሮታል ማለት ነው። አንደኛው አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ሰው ልዩ አድርጎ እንዲፈጠር የተደረገው እሱ እንደመለሰው በወንጌሉ ላይ ምዕራፍ 9 ቁጥር 3 ላይ እንደቀመጠው የእግዚአብሔር ድንቅ ሥራ በሰውየው ላይ ይገለጽ ዘንድ ይህንን ሰው ያለ ዓይን እንዲፈጠር አድርጎታል።
ሁለተኛው ደግሞ በብሉይ ኪዳን የነበረው በኢሳይያስ ምዕራፍ 29 ቁጥር 18 ላይ ስንመለከት ደንቆሮች ይሰማሉ መጻሕፍትን፣ ዓይን ያልነበራቸው ደግሞ ያያሉ የሚል ኢሳይያስ በትንቢት ተናግሮ ነበረ። ያ ትንቢት ይፈጸም ዘንድ ይህ ሰው ዓይን እንዳይኖረው ተደርጎ ተፈጥሯል። ያ የተነገረው ትንቢቱ ይፈጸም ዘንድ ክርስቶስ ወደዚህ ሰው መጣ። ሶስተኛው ሌሎቹ ሰዎች ድንቅ ስራውን አምነው ወደ እርሱ ይመጡ ዘንድ ድህነትን ያገኙ ዘንድ ይህ ሰው ዓይን ሳይኖረው ተፈጥሯል። መጨረሻ ግን እሱ የሚያደርገው ድንቅ ስራ ስላለ በሶስቱ ምክንያቶች ይህ ሰው ያለ ዓይን ተፈጥሯል ማለት ነው። አንደኛው ድንቅ ስራው ይገለጽ ዘንድ፣ ሁለተኛው የማይሰሙ ይሰማሉ፣ የማያዩ ያያሉ የሚል በሱ ሰው ላይ ይፈጸም ዘንድ ትንቢቱ ይህ ተደርጓል። ሶስተኛው የማያምኑ ሰዎች ሁሉ በክርስቶስ አምነው እንዲከተሉትና ዘላለማዊ ድህነት እንዲያገኙ ይህ ሰው ልዩ ሰው ተደርጎ ተፈጥሯል። ከዚህም በኋላ አምላካችን ያንን ሰው አንድ ትእዛዝ አዘዘው። ወደዛ ሰው ተመለከተና ምራቁን በመሬት ላይ እንትፍ ብሎ ጭቃውን ለወሰና የዓይን ምልክት ሰራለት። ሂድና በሰሊሆም መጠመቂያ ታጠብ አለው። ያም ሰው ወዲያውኑ ድህነት እንደደረሰለት አውቆ ተነሳና ወደ ሰሊሆም መጠመቂያ ሄደ፣ ተጠመቀ። ወዲያውኑ ዓይኑ በራለት ይላል። ክብርና ምስጋና ለሱ ይሁን። አመስግኑት። እግዚአብሔር አምላካችን ጨለማውን ብርሃን ማድረግ የሚችል ስለሆነ ሕይወቱ የጨለመበት፣ ኑሮው የጨለመበት፣ መንገዱ የጨለመበት ሁሉ ብርሃን ማድረግ ይችልበታል። ይህ ሰው ለብዙ ዘመን ከሰው በታች ሆኖ ሰዎች ይዘባበቱበት ነበረ። ይህ ኃጢአተኛ ኃጢአት ባይኖርበት ኖሮ እንደዚህ አይፈጠርም ነበረ። ልዩ ሰው ሆኖ ኃጢአተኛ ቢሆን ነው እያሉ ወደ ቤተ መቅደስ የሚሄዱ ሰዎች ሁሉ መጠቃቀሻ ሆኖ ነበረ፣ መሳደቢያ ሆኖ ነበረ። ያን ስድቡን አስወገደለት አምላካችን እግዚአብሔር። ክብርና ምስጋና ለሱ ይሁን። ብዙዎቹ ስማችንን ሲያጠፉ በማይመለከተን ውስጥ ገብተው ሕይወታችንን ሳያውቁ ማንነታችንን ሳያውቁ በሐሜት የተጎዱ ሰዎች አሉ። በብሉይ ኪዳንም ዛሬም ድረስ በሐሜት የተጎዱ ብዙዎች አሉ። እግዚአብሔር አምላክ ከሐሜት ይጠብቀን ሁላችንንም። ትልቁ ሰውን እየገደለ ያለ በዚህ ዘመን ሐሜት ነው። ክፉ ሐሜት፣ ምንም ሳናውቅ ሳንረዳ የሰውዬን ማንነት ሳናውቅ ተነስተን እሳት የሆነች ምላሳችንን አንስተን መናገር፣ ይህ ክፉ ኃጢአት ነው። ልንጠነቀቅ ያስፈልገናል ክርስቲያኖች። ይህ ሰው ምንም በማያውቀው ተሰድቧል። ብዙዎቹ ሰድበውታል፣ ኃጢአተኛ ብለውታል። ነገር ግን ይህ ሰው ኃጢአት ሰርቷል እንዴ? ኃጢአተኛ ነበረ ይህ ሰው? አልነበረም። ምንም አልሰራም። ነገር ግን የእግዚአብሔር ድንቅ ሥራ ይገለጽበት ዘንድ እግዚአብሔር ለምን እንዳደረገ እሱ ነው የሚያውቀው። ሂድና ታጠብ አለ። መጨረሻ ግን ጨለማ የነበረ ሕይወቱ ብርሃን አገኘ፣ ወደ ብርሃን ተመለሰ። ሕይወቱ ከሰው ጋር ተስተካከለለት። ሰውን ከሰው ጋር ማስተካከል የሚችል አምላካችን እግዚአብሔር ነው። የበታች ነው ብለው ሲያዩ ሰዎች እግዚአብሔር ከሰው ጋር ማስተካከል ይችልበታል። ምንም የሚሳነው ነገር የለምና። ከዚያም በኋላ ሲመለስ ተቀየረ። በእየተመራ ወደ መጠመቂያ ሄደ። እየዘለለ እግዚአብሔርን እያመሰገነ በደህና በብርሃን ተመለሰ። በጨለማ ሄደ፣ ብርሃን ተጎናጽፎ ተመለሰ። ይሄ የእግዚአብሔር ስራ ነው። በሰው ሕይወት ውስጥ እግዚአብሔር ድንቅ ስራውን መስራት ስለሚችልበት ሰዎቹ ሲያዩት ግን ተገረሙ። ይህ ሰው ቅድም እዛ ተቀምጦ ሲለምን የነበረ አይደለምን? አሉ ግማሹ። አይ እሱ አይደለም፣ እሱን ይመስላል እንጂ አሉ። ተቀይሯላ፣ ሌላ ሕይወት ላይ ነው ያለ። ጨለማ ውስጥ ነበረ፣ ወደ ብርሃን ተቀየረ ሕይወቱ፣ ሰውነቱ ተቀየረ። እግዚአብሔር አምላክ በእኛ ላችን ላይ ሲያድር ሕይወታችን ይቀየራል። ጨለማ የነበረብን ሕይወታችን ብርሃን ይሆናል።
ማን ወደኛ ይምጣ? እግዚአብሔር ወደኛ ሕይወት ሲመጣ ጨለማው ይወገዳል፣ በብርሃን እንመላለሳለን። ወደ ሁላችን ሕይወት አምላካችን እግዚአብሔር ይምጣ። ከዚህ በኋላ ተከራከሩ። ይህ ነው አሉ ግማሹ። አይ አይደለም፣ ሌላ ሰው ነው፣ እሱን ይመስላል አሉ። ተለያዩ። እስቲ ለምን አንጠይቅም ብለው ሲጠይቁት አንተ እዛ የነበርክ ዓይነ ስውር አልነበርክም አሉት። አዎ ነኝ አለ። እሱም አላፈረም፣ አልፈራም። አዎ የእግዚአብሔርን ድንቅ ሥራ መሰከረ። ነኝ አዎ። እና ታዲያ እንዴት ታያለህ አሁን? ይህን ዓይን ከየት አመጣ? በፊት ልዩ ሰው ነበር፣ እንኳን ሊበራ ቀርቶ የዓይን ምልክትም አልነበረህም። የዓይን ቦታ ከግንባር ጋር ተመሳስሎ ነበረ። ከየት ነው ተቀይረ የመጣ አለው። አሁን በዚህን ሰዓት ኢየሱስ የሚባል ሰው ጭቃ አድርጎ ዓይኔን ቀባኝ። ከዚያም በኋላ ሂድና ታጠብ አለኝ። ታጠብኩ፣ ይኸው እያየሁ ተመለስኩ አለ። ያ ሰው የት ነው ብለው ቢጠይቁት እኔ አላውቅም የት እንዳለ፣ እሱን ማወቅ አልችልም። ነገር ግን አንድ ነገር የማውቀው ዓይኔን አብርቶልኛል፣ እሱ ሰው ታላቅ ሰው ነው አለ፣ መሰከረ። በዚህን ሰዓትማ ይህ ሰው ትክክል አይደለም ብለው ጎረቤቶቹ ደግሞ ይህን ሰው ወስደው ወደ አለቆቻቸው ወደ ፈሪሳውያን ወሰዱት ይላል። ገረማቸው። በጣም የሚገርም እኮ ነው። የሚገርም ነው። የሰው ሕይወት ሲቀየር እንደዚህ ነው። በደቂቃ ውስጥ መቀየር ይችላል እግዚአብሔር። በደቂቃ ውስጥ ሕይወታችንን መቀየር ይችላል። አትጠራጠሩ። እኛ ተስፋ ካልቆረጥንበት፣ እኛ ተስፋ አድርገን ከቀጠል፣ እስከ መጨረሻ በተስፋ ከጸናን በደቂቃ ውስጥ ሕይወታችንን ይቀይራል እግዚአብሔር። ሰው ለብዙ ዓመታት ደክሞ ደክሞ በእግዚአብሔር ላይ ተስፋ የሚቆርጥ አለ። በደቂቃ ውስጥ አንድ ደቂቃ እግዚአብሔር ሕይወታችንን ይቀይራል። ተስፋ አንቁረጥ በእግዚአብሔር ላይ። እግዚአብሔር ሁሉም ማድረግ ይችላል። ወደ ፈሪሳውያንም ሲወስዱ መልሶ ያንኑ ጠየቁት። አንተ ዓይነ ስውር አልነበርክም? እንዴት ታያለህ? ሲሉት ኢየሱስ የሚባል ሰው ጭቃ ቀባኝ፣ ከዚያም በኋላ እያየው ተመለስኩ፣ በቃ ይሄን ነው የማውቀው አለ። እንዴት አድርጎ ነው የቀባ? እንዴት ነው ያዳነ? በቃ ነገርኳችሁ፣ ይሄ ነው፣ ሌላ ታሪክ የለም። መሬት ላይ ምራቁን አድርጎ አፈሩን ቀባኝ፣ እያየው ተመለስኩ፣ በቃ ሌላ ነገር የለም አለው። ይህ ሰው ትክክል አይደለም፣ ቆይ ቤተሰቦቹን ደግሞ እንጠይቃሉ። ቤተሰቦችም ጠርተው ጠየቁ። ይህ ልጅ እናንተ የወለዳችሁት ዓይነ ስውር ሆኖ የተወለደ አይደለምን? አሉት። አዎ ልጃችን ነው። አሁን ታዲያ እንዴት ያያል? ከየት አመጣ ዓይኑን? አሉት። እኛ አናውቅም፣ እሱ ሙሉ ሰው ነው፣ ጠይቁት አሉ እነሱ። ምክንያቱም ወንጌሉ ላይ እንደሚነግረን በዛን ጊዜ በምኩራብ ተሰብስበው ታላቅ ጉባኤ ነበራቸው። አይሁዳውያን የሚሰባሰቡበት፣ ማህበራዊ ውይይት የሚያደርጉበት ታላቅ ጉባኤ ነበራቸው። በዛ ጉባኤያቸው ላይ ኢየሱስ ክርስቶስ አምላክ ነው ብሎ የሚያምን ሰው ካለ ከዚህ ታላቅ ጉባኤ ይለያል። ማንም ወደ እርሱ አይሄድም፣ ተለይቶ ብቻውን ነው የሚኖረው፣ ገለልተኛ ይሆናል ብለው ሕግ ሰርተው ነበረ። ያን ስለፈሩ እሱ እንዲህ ነው እንዲያ ነው ሳይሉ እሱ ሙሉ ሰው ነው፣ አሁን ጠይቁት። በፊት ጉድለት ነበረበት፣ ዓይን አልነበረውም። አሁን ግን ከሰው ጋር ተስተካከለ። እሱን ጠይቁት፣ ሙሉ ሰው ነው አሉ። መልሶ ሲጠይቁት እናንተ ምነው ደጋግማችሁ ጠየቃችሁኝ? እንዳው የእሱ ደቀ መዝሙር ልትሆኑ ትወዳላችሁን? አላቸው። አንተ ራስህ የእሱ ደቀ መዝሙር ሁን። እንደዚህ ሆነ ተፈጥረ በኃጢአት ተወለድክ፣ አንተ ኃጢአተኛ ደግሞ እኛን ታስተምራለህ አሉትና ፈሪሳውያን ከጉባኤ ለይተው ወደ ውጭ ያወጡት ይላል። በዛን ጊዜ ከታላቅ ጉባኤ ተለይቶ ሲወጣ ይህ ሰው ስለማን መስክሮ ነው የተለየው? ስለ ኢየሱስ ክርስቶስ ስለመሰከረ ከታላቅ ጉባኤ ተለየ። ተለይቶ እንዲኖር ማንም እንዳይቀበለው አስወጡት ብለው ከዛ አስወጡት። ከበሩ ሲወጣ ግን ኢየሱስ ክርስቶስ በር ላይ ቆመና ጠበቀ ይላል። አልተወውም። ተመልከቱ። በስሙ ስለመሰከረ፣ በስሙ ስለጸና፣ እሱ አዳነኝ ስላለ ከታላቅ ጉባኤ ቢያወጡትም ኢየሱስ ክርስቶስ ግን በር ላይ ቆሞ ጠበቀውና አንተ ሰው በኢየሱስ ክርስቶስ ታምናለህን? አለው። እሱ ማን ነው? አላየሁትም እኮ እንዴት ነው ማምነው? የት አለ እሱ ስለው ከአንተ ጋር የማወራ እኮ እርሱ ነኝ አለው። አምናለሁ አለና ሰገደለት ይላል።
ከዚህም በኋላ አምላካችን እግዚአብሔር አልተወውም። ወደዚህ ዓለም እኔ የመጣሁት የሚያዩት እንዳያዩ የማያዩት ደግሞ እንዲያዩ ለፍርድ ወደዚህ ዓለም መጥቻለሁ አሉ። እናውቃለን እናያለን የሚሉ ፈሪሳውያን ኢየሱስ ክርስቶስን ማየት አቅቷቸው፣ ይህ ዓይነ ስውር የተባለው ሰው ግን ውስጡ ብርሃን ስለነበረ፣ ውስጡ ልቡ የቀና ስለነበረ እሱ ቀድሞ ከነሱ አወቀው፣ አመነበት ይላል። ይህም ሰው እንግዲህ ታሪኩ ሰፊ ቢሆንም በጥቅሉ ስንመለከተው አምላካችን እግዚአብሔር ከጨለማ አውጥቶ ወደ ብርሃን መልሶታል። ከምድራዊ ጨለማ አውጥቶ ወደ ዘላለማዊ ብርሃን አውጥቶታል። የሁላችንንም ጨለማ ሕይወት አስወግዶ ብርሃኑን እንዲያድለን ዘላለማዊውን ብርሃን እንዲሰጠን የእሱ ቅዱስ ፈቃዱ ይሁንልን። ከዚህ ሰው የምንማረው አንደኛው እምነቱን ነው። ይህ ሰው ሂድና ተጠመቅ ስለው እንደሚያድነው በልቡ አምኗል። ልቡ ብርሃን ነው። ውስጡ ውጪ ነው እንጂ የጨለመበት ውስጡ ብርሃን ነው። የሰው ልጅ ዓይነ ስውር ሲባል እኮ ውስጡ ብርሃን ነው። እንዲያውም ልበ ብርሃን፣ የማያይ ሰው ውስጡ ብርሃን ነው የሚባለው። ወደ ውጭ የሚመለከተው ዓይኑ ሁሉ ወዴት ይመለሳል? ወደ ልቡ ውስጥ ይመለስና ልቡ ብርሃን ይሆናል። ልበ ብርሃን ነው የሚባለው የማይመለከት ሰው። ስለዚህ ውስጡ ብርሃን ነበረ። ዓይኑ አርቆ ባይመለከትም ኢየሱስ ክርስቶስን በውስጡ ተመልክቶት አምኖታል። አምኖ ነው ተነስቶ ወደ መጠመቂያው የሄደ። ለሚያምን ሁሉ ይቻላል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ አስቀምጦልን እንመለከታለን። ለሚያምን ምን ይቻላል? ሁሉ ይቻላል። አዎ፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ተቻለ። ብርሃንን አገኘ፣ በራለት፣ ሕይወቱ ተቀየረ። ይሄ የሆነው ደግሞ በማመኑ ነው። ጽኑ እምነት ይኑረን። በእግዚአብሔር ላይ ተስፋ አንቁረጥ። በእግዚአብሔርን የምናምን ከሆነ የምንፈልገው ቦታ እንደርሳለን። በምድርም ላይ የምንፈልገውን እናገኛለን። በሰማይም ደግሞ በዘላለማዊ ብርሃን ውስጥ እንኖራለን። አንደኛው እምነቱ ነው። ሁለተኛው ደግሞ መታዘዙ ነው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ብሏል ኢሳይያስ በምዕራፍ 1 ቁጥር 19 ላይ። እሺ ብትሉ በሉ እስቲ።
እሺ ብትሉ
ብትታዘዙ የምድርን በረከት ትበላላችሁ።
ብትታዘዙ የምድርን በረከት ትበላላችሁ።
የምድርን በረከት መብላት ትፈልጋላችሁ? ስለዚህ ትታዘዛላችሁ። መታዘዝ ያስፈልጋል ማለት ነው። ብዙ ጊዜ እኮ አንታዘዝም ብለን ነው እግዚአብሔር ፊቱን ከኛ የሚመልሰው እኮ እኛ አንታዘዝም ስንል ነው። በሕጉ አንሄድም ስንል ነው። ከእግዚአብሔር ስንርቅ ነው። ወደ ኃጢአት ስንኮበልል ነው። እግዚአብሔር ደግሞ ፊቱን ከኛ መልሶ ዝም ብሎ የሚመለከተን፣ ኃጢአት ስንሰራም ዝም ብሎ የሚመለከተን ኃጢአታችን ተስማምቶት ሳይሆን እግዚአብሔር ትዕግስተኛ ስለሆነ አንድ ቀን ወደ እኔ ይመለሳሉ። ኃጢአት ውስጥ ቢመላለሱም፣ በዚች ዓለም ውስጥ ኃጢአት ቢሰሩም፣ ዓለም ብትጫወትባቸውም አንድ ቀን ተጸጽተው ወደ እኔ ይመለሳሉ እያለ ኃጢአት ብንፈጽምም ይመለከተናል እግዚአብሔር። ኃጢአቱ ተስማምቶት ሳይሆን አንድ ቀን ልጆቼ ይሆናሉ፣ ወደ እኔ ይመጣሉ ብሎ እኛን ስለሚፈልገን ዝም ብሎ ይታገሳል እግዚአብሔር። ስለዚህ እግዚአብሔር አምላካችን እንድንታዘዝ ይፈልጋል። እሺ ብሎ ሲያዘው ስለታዘዘ ይህ ሰው ምን አገኘ? ብርሃንን አገኘ። ስለዚህ ሕይወታችን ብርሃን እንዲሆንልን የምንፈልግ ከሆነ ለእግዚአብሔር ልንታዘዝ ይገባል ማለት ነው። ትእዛዛቱን መጠበቅ ነው። ሕጉን መጠበቅ ነው። ከዚያም በኋላ እግዚአብሔር እኛ ሳናየው እሱ ተመልክቶ ወደ ሕይወታችን ይመጣል። የጨለመብንን ሕይወት እንኳን ብርሃን ያደርግልናል። ይህን ሰው ለብዙ ዘመን የጨለመበትን ሕይወት ብርሃን አድርጎለታል። ከዚህ መማር እኮ ነው። ሁለተኛው ይህን ሊያገኝ የቻለው መታዘዙን ነው ለእግዚአብሔር። ሶስተኛው ከዳነ በኋላ ስለ አምላካችን መመስከሩ ነው። በአደባባይ ወጥቶ አለመፍራቱ። ብዙዎቻችን ዛሬ ስለ አምላካችን እንመሰክራለን። ብዙ ተደርጎልን፣ ብዙ ተሰጥቶን፣ ብዙ ነገሮችን ተሰጥቶን ጥቂት ጉድለት ስትኖርብን እናጉረመርማለን በእግዚአብሔር ላይ። ይህን አይደለም እግዚአብሔር የሚፈልገው። በጥቂቷ ማመስገን ነው። በተሰጠን ማመስገን ነው። ይህን ስለሰጠኝ አመሰግናለሁ ማለት ይኖርበታል። አንድ ሰው አመስጋኝ ካልሆነ፣ ስለ ጉድለቱ ብቻ ዕለት ዕለት የሚያወራ ከሆነ የሚፈልገውንም ሊያገኝ አይችልም። መጀመሪያ ምን ማድረግ አለበት? በተሰጠው ማመስገን አለበት። ስንቶቻችን ነው ሙሉ አካል ተሰጥቶን፣ ሙሉ ጤንነት ተሰጥቶን በሰላም ወጥተን እየገባን የምናጉረመርም? ይህ ሰው ጉድለት ነበረበት እኮ፣ ማየት አልነበረም፣ አያይም ነበረ፣ ከሰው በታች ነበረ። እግዚአብሔር አምላክ ግን ከሰው አስተካከለው። ካስተካከለው በኋላ ግን እሱ ስለ እግዚአብሔር መመስከር ነው የጀመረው። ዛሬ እኛም ልንመሰክር ይገባናል እኮ፣ ብዙ ተሰጥቶናል። የሰው ልጅ እኮ ጤና ከተሰጠው፣ ጤናማ ከሆነ ማመስገን አለበት። በቃ ትልቅ ሀብት ተሰጥቶታል ማለት ነው። ሌላ ቁሳዊ ነገር ከዚያ በኋላ የሚመጣ ነው። ትልቁ ጤንነት ነው። ስንቶች ወገኖቻችን በአልጋ ላይ ተኝቶ ይማቅቃሉ ዛሬ። እኛ ጤናማዎች ሆነን በቤቱ ስንሰባሰብ እግዚአብሔርን ስናመሰግን እኮ ልናመሰግን ይገባል። ስላደረክልን እናመሰግናለን ማለት በደስታ ነው ዕለት ዕለት ወደ እግዚአብሔር መገስገስ ያለብን። እግር የሌለው አለ እኮ፣ ዓይን የሌለው አለ፣ እጅ የሌለው አለ፣ ብዙ በውስጡ ችግር ያለበት አለ እኮ። በቤቱ ተገኝቶ ማመስገን ያቃተው እኮ አለ። ኃጢአት ስለበዛበት አይደለም፣ ከኛ የተለየ ኃጢአተኛ ስለሆነ አይደለም የታመመው። ይህ ሰው ዓይን ያጣው ከሰው የተለየ ኃጢአት ሰርቶ ነው እንዴ? አይደለም እኮ፣ ከእናት ማህፀን ጀምሮ ዓይነ ስውር ሆኖ ነው የተወለደው። ኃጢአት ሰርቶ አይደለም። ሐዋርያት የጠየቁትም የገረማቸው ይህ ነበረ። ኃጢአት ሰርቶ ሳይሆን ግን የእግዚአብሔር ድንቅ ሥራ ይገለጽበት ዘንድ ነው። ዛሬም ቢሆን የታመሙት ወገኖቻችን ስንመለከት አይ ይህ ኃጢአተኛ ነው፣ ኃጢአቱ በዝቶ ክፉ ሰው ስለሆነ ይማቅቃል ብላችሁ አታውሩ። ይህ ኃጢአት ነው። እግዚአብሔር በሕመም ምክንያት እኮ ሊያጸድቀው ይችላል። ቅዱሳንም እኮ ይታመሙ ነበር። እነ ቅዱስ ጳውሎስ ሕመም ነበረባቸው አይደል? ወንጌል እየሰበኩ ለዓለም ብርሃን እየሆኑ እኮ ሕመም ነበረባቸው። ለምን? የሚጸድቁበት ያ ሕመም ሊሆን ይችላል። የሰው ልጅ የሚጸድቅበት መንገዱ ብዙ ነው። መጽደቂያቸው ሊሆን ይችላል ሕመምን የሚሰጠው እግዚአብሔር። ስለዚህ ከመጸለይ ከማመስገን ውጪ በእግዚአብሔር ላይ የሰው ልጅ ማጉረምረም አቅም የለውም። በእግዚአብሔር ላይ ክፉ ነገር መናገር አይችልም የሰው ልጅ። ብንታመምም እግዚአብሔር ይመስገን እንበል፣ ብናገኝም እግዚአብሔር ይመስገን፣ ብናጣም እግዚአብሔር ይመስገን። ነገሮች ሁሉ ቢጨልሙብንም እግዚአብሔር ይመስገን፣ እሱ ያውቀዋል። እሱ እውነተኛ ብርሃን ነው። ነገ ከጨለማ ወደ ብርሃን ያወጣኛል ብለን በእሱ ላይ ተስፋ መጣል ነው እንጂ በእግዚአብሔር ላይ ተስፋ አይቆረጥም። የሰው ሳያስበው ከዕለታት አንድ ቀን እግዚአብሔር ወደ እሱ መጥቶ ሕይወቱን አስተካከለለት። ከዛም በኋላ ስለ እሱ መመስከር ጀመረ። በቃ ስለ እሱ መናገር ጀመረ። ይህ ሰው ምን ይመስልሃል? ብዙዎቹ እርስ በርሳቸው እኮ ተለያይተዋል። ይህ ሰው በሰንበት ቀን ዓይንን ያበራ ኃጢአተኛ ነው ብለዋል። ክርስቶስንም እኮ ኃጢአተኛ ነው ብለዋል። ሰውየውን ብቻ አይደለም፣ ኢየሱስ ክርስቶስንም ይህ ሰው ኃጢአተኛ ነው፣ በሰንበት ዓይን አብርቷልና፣ ዓይን ስላበራ ኃጢአተኛ ነው ተብሏል። አይ ይሄ ሰውማ ኃጢአተኛ ቢሆን እንዴት ዓይን ያልነበረውን ዓይን ፈጥሮ ሊሰራ ይችላል? ይህ ስራ እኮ ኃጢአተኛ ሰው የሚሰራው ስራ አይደለም ብለው ደግሞ እርስ በርሳቸው ተከፋፈሉ ይላል። ከዚህም በኋላ መጨረሻው ግን ሰውየውን ሲያስወጡት ኢየሱስ ክርስቶስ ተቀበለው። እስከ መጨረሻው እሱን ተከትሎ እስከ መጨረሻ አምኖ ድህነትን አገኘ። የሰው ልጅ ድህነት ለማግኘት መጀመሪያ ማመን አለበት። ከዛ ለእግዚአብሔር መታዘዝ አለበት። ከዛ እግዚአብሔርን ማመስገን አለበት። ከዛ ድህነትን ያገኛል። እግዚአብሔር አምላካችን ለሁላችንም ዘላለማዊውን ድህነት ያድለን። የሥጋ ሕመም ቢኖርብን እንኳን እንድናለን። በእግዚአብሔር ቸርነት እንፈወሳለን። ከዘላለማዊ ሞት፣ ከዘላለማዊ ሕመም እግዚአብሔር አምላካችን ይጠብቀን፣ ለዘላለም ከመታመም ይጠብቀን። በሕይወታችን ውስጥ ገብቶ እሱ ሕይወታችንን ብርሃን እንዲያደርግልን ቅዱስ ፈቃዱ ይሆንልን። ማን ነው ኃጢአት የሠራ? ኃጢአት የሠራ ማን ነው? የትምህርታችን መነሻ ይህ ነው። ዛሬ በዓለም ላይ ስንመለከት ብጥብጡ የሚበዛው፣ ክፋቱ የሚበዛው፣ ተንኮሉ የሚበዛው፣ ያለመግባባቱ የሚፈጠረው፣ ጦርነቱ የበዛ በማን ኃጢአት ነው? ኃጢአት የሠራው ማን ይሆን? ዛሬ እኮ እግዚአብሔር እኛንም ይጠይቀናል፣ ይጠይቀናል እያንዳንዳችን። ማነው ኃጢአት የሠራ? በየቤታችን ይጠይቀናል። ኃጢአት ባይኖር እኮ የሚታየው ክፋት ሁሉ፣ የሰው እልቂት ሁሉ አይታይም ነበረ። ክፋት ስለበዛ፣ ኃጢአት ስለበዛ ዓለም ላይ ያለው እልቂቱ ሁሉ በዝቷል። እግዚአብሔር አምላክ በምሕረቱ ዓለምን ይፈውስልን፣ በቸርነቱ ይፈውስልን፣ የጨለመውን ዓለም ብርሃን ያድርግልን። ማነው ኃጢአት የሠራ? ዛሬም ይጠይቀናል። ኃጢአት ውስጥ ያለን ሰዎች ወደ እግዚአብሔር እንመለስ፣ ወደ እርሱ እንቅረብ፣ ንስሐ እንግባ፣ በንስሐ ሳሙና እንታጠብ። ሂድና ታጠብ ብሎ እንዳዘዘው እኛም ዛሬ በንስሐ እንድንታጠብና ወደ እርሱ እንድንመለስ ያስፈልገናል። ሰሊሆም ዛሬ ቅድስት ቤተ ክርስቲያን ናት። ወደ ቤተ ክርስቲያን መጥተን በንስሐ ታጥበን ንጹሐን ልንሆን ያስፈልጋል። ቤተ ክርስቲያን ስንመጣ ንስሐ ስንገባ ንጹሐን ሆነን ወደ ቤታችን እንሄዳለን። ሥጋ ወደሙ ስንቀበል ተቀድሰን ወደ ቤታችን እንሄዳለን። ተባርከን ወደ ቤታችን እንሄዳለን። ይህ ሰው እሺ ብሎ ታዞ ስለሄደ ድህነት አግኝቶ ወደ ቤቱ ተመልሷል። እኛም ከዓለማዊ ኃጢአት ተመልሰን ወደ እግዚአብሔር ቀርበን ዘላለማዊውን ድህነት እንድናገኝ አምላካችን እግዚአብሔር ይርዳን። የጨለመብንን ሁሉ አስወግዶ ሕይወታችንን ብርሃን እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። ወስብሐት ለእግዚአብሔር።